ሰላምና ጤና ከእናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለመላው የእስልምና እምነት ተከታዮች እንኳን ለ1441ኛ ዓመት ሂጅራ ኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ ብለናል። እነሆ በመረጃ ጊዜያችን ላይ የተለያዩ መረጃዎችን ወደ እናንተ ለማቅረብ መጥተናል። በመረጃ ጊዜያችን የምናያቸው ዋና ዋና መረጃዎቻችን እነዚህን ይመስላሉ። በኢትዮጵያ ታሪክ እጅግ ከፍተኛ የተባለውን በጀት መንግስት አጽድቋል መባሉን ሰምተናል። የአምልኮ ቦታ ለጠበባቸው ሙስሊሞች ቤተ ክርስቲያኗ በሯን ክፍት አድርጋለች። ስለ ጉዳዩ የምንነግራችሁ ይኖረናል። መንግስቱ ሸበጡን ቀይሮ ሀገር ዘርፎ አልሄደም ይለናል ጦማሪው ስዩም ተሾመ። አሜሪካ ውስጥ አባት በቀጥታ ውይይት ላይ ሳሉ በልጃቸው በስለት ተወግተው መገደላቸውን ፖሊስ አስታውቋል። ከሺዎች ንጹህ ውሃ አቅርቦት ጀርባ ያለችው ኢትዮጵያዊት ወጣት ማናት? የምንነግራችሁ ይኖረናል። የልጅ ልጆቻቸውን ፎቶ ፌስቡክ ላይ የለጠፉት አያት በአውሮፓ ህብረት ህግ መከሰሳቸውንም ሰምተናል። እነዚህን ጉዳዮች በዝርዝር ወደ እናንተ እናደርሳለን። መረጃዎቹን በመምራት አብሬያችሁ ያለሁት ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። በኢትዮጵያ ታሪክ እጅግ ከፍተኛ የተባለውን በጀት መንግስት አጽድቋል። መንግስት ለ2013 በጀት ዓመት ከ470 ቢሊዮን ብር በላይ በጀት አዘጋጀ። በጀቱ ከአምናው በጀት ዓመት ጋር ሲነጻጸር የ83 ቢሊዮን ብር ብልጫ አለው ተብሏል። ከዚህ ውስጥም 100 ቢሊዮን ብሩ ከሀገር ውስጥና ከውጭ ብድር እየተገኘ ነው ተብሏል። የሚኒስትሮች ምክር ቤት 470 ቢሊዮን ብር ለ2013 ዓ.ም በኢትዮጵያ ታሪክ እጅግ ከፍተኛ የተባለውን በጀት አጽድቆታል። ለ2013 ዓ.ም የኢትዮጵያ የፌዴራል መንግስት በጀት ተብሎ እንዲጸድቅም የሚኒስትሮች ምክር ቤት ህዝብ ተወካዮች ምክር ቤትም እንዲያጸድቀው ልኮታል ነው የተባለው። በዚህ በጀት ደረጃ ከፍ ያለው የሀገሪቱ ኢኮኖሚ በኮሮና ቫይረስ ምክንያት ከፍተኛ የሆነ መቀዛቀዝ ስላሳየ ምጣኔ ሀብቱን ለማነቃቃት መሆኑንም ተሰምቷል። የኮሮና ቫይረስ 9% እንዲያድግ ይጠበቅ የነበረውን የኢትዮጵያ የዚህ ዓመት አጠቃላይ ምርት ወይንም GDP ትንበያው ወደ 3% ዝቅ እንዳደረገው መንግስት መግለጹ የሚታወስ ነው። የቫይረሱ ጫና በዚህ የሚቀጥል ከሆነ ዓመታዊ አጠቃላይ ምርት እድገት ላይ የሚያመጣው ተጽዕኖ ከዚህ በላይ ከፍ ሊል ስለሚችል በጀቱም ይህንን ከግምት ውስጥ ያስገባ ነው ተብሏል። ለ2013 በጀት ሆኖ የቀረበው ብር በብዙ መልኩ ከፍተኛ ነው ማለትም ይቻላል። በየዓመቱ በሰኔ ወር መጨረሻ ላይ በህዝብ ተወካዮች ምክር ቤት እየጸደቁ ከሚመጡ በጀቶች ያለው ዓመታዊ ብልጫም እጅጉን ከፍተኛ ነው። ይህንንም በአጋማሽ በጀት ዓመት ላይ የሚጸድቀው ተጨማሪ በጀትን ሳይጨምር በ2011 ዓ.ም ሰኔ ለዚህ ዓመት ማለትም ለ2012 ዓ.ም የጸደቀው የፌዴራል መንግስት በጀት 387 ቢሊዮን ብር ነው። ይህ በጀት ለ2011 ዓ.ም ከጸደቀው በ347 ቢሊዮን ብር ያለው ልዩነት 40 ቢሊዮን ብር አካባቢ መሆኑንም ተሰምቷል። የ2011 ዓ.ም በጀትም ከ2010 ዓ.ም በጀት ጋር በ321 ቢሊዮን ብር ያለው ልዩነት የ26 ቢሊዮን ብር ሲሆን ይህም ለ2009 ከጸደቀው 274 ቢሊዮን ብር ደግሞ ልዩነቱ 47 ቢሊዮን ብር ገደማ ይሆናል። ለ2013 በጀት ዓመት የጸደቀው በጀት ግን ከዚህኛው 2012 ዓመት በጀት ጋር ሲነጻጸር የ83 ቢሊዮን ብር ልዩነት እንዳሳየ ተገልጿል። በየዓመቱ ከሚጸድቁ በጀቶችም ለ2013 ዓ.ም በሚኒስትሮች ምክር ቤት የጸደቀውን ያክል እድገት ያሳየ ብዙም የለም ነው የተባለው። በየበጀት ዓመቱ ግማሽ የሚጸድቁ ተጨማሪ በጀቶችን አክለን ብናነጻጽረው ራሱ ለ2013 ዓ.ም በሚኒስትሮች ምክር ቤት የተዘጋጀው በጀት እድገት ከፍተኛ መሆኑን ያሳየናል። የ2011 ዓ.ም በጀት እስከ ጭማሪው 391 ቢሊዮን ብር ነበር። የዚህ ዓመቱ ማለትም የ2012 ዓ.ም እስከ ጭማሪው 415 ቢሊዮን ሲሆን ካለፈው ዓመት ልዩነቱ የ24 ቢሊዮን ብር ነው። የ2013 በጀት ዓመት በቀጣይ ዓመት አጋማሽ በጀት ላይ የሚጨምረው ብር አጠቃላይ በጀቱን ከግማሽ ትሪሊየን ብር በላይ ስለሚያደርገው ልዩነቱም የዛኑ ያክል ከፍ የሚል ይሆናል ነው የተባለው። በጀቱ ለካፒታልና መደበኛ ተብሎ የተከፈለ ሲሆን በዚህም ውስጥ በኮሮና ቫይረስ ምክንያት ሊዳከም የሚችል ዘርፍን የማካካስ ዓላማ እንዳለም ዋዜማ ሬዲዮ ሰምቻለሁ ብሎ ዘግቧል። ብድርና እርዳታ እስካሁኑ ከተለመደው በተለየ መልኩ የተሻለ ድርሻን በበጀት ውስጥ ቦታ እንዳለው ለመረዳትም ተችሏል። ከበጀት ውስጥ ከ20% በላይ ከሀገር ውስጥና ከውጭ ብድር ለማሟላት ታስቧል። ከሀገር ውስጥና ከውጭ ብድር ለ2013 ዓ.ም በጀት እንዲሟላ የታሰበውም 100 ቢሊዮን ብር ነው። ከዚህም ውስጥ 70 ቢሊዮን ብሩ ከሀገር ውስጥ የተለያዩ ምንጮች በብድር የሚሰበሰብ ሲሆን ቀሪው 30 ቢሊዮን ብር የበጀቱ አካል ከውጭ አበዳሪዎች እንደሚገኝ ተጠቁሟል። በእርዳታ የሚሞላ የበጀት አካል እንደሚኖርም ይጠበቃል።
በተለየ መልኩ ግን የ2013 ዓ.ም በጀትን ከፍ ያለ ጉድለት ሊያጋጥመው የሚችልበት ስጋት እንዳለም ተሰምቷል። በጤነኛ ኢኮኖሚ የበጀት ጉድለት ከአጠቃላይ ዓመታዊ ምርት ከ3% ባይበልጥ ይመከራል። ሆኖም አሁን ላይ የኢትዮጵያ ኢኮኖሚ በኮሮና ቫይረስ ስርጭት ምክንያት ብዙ የኢኮኖሚ ዘርፎች በመዳከማቸው ምክንያት በሚሰበሰብ ግብርና ቀረጥ የሚሞላው በጀት ከሚጠበቀው በታች ዝቅ የማለት እድሉ ከፍ ስለሚል የበጀት ጉድለቱን የዛኑ ያክል ከፍ ሊል ይችላል ነው የተባለው። የበጀት ጉድለቱን ለመሙላት የሚወሰዱ እርምጃዎችም የዋጋ ግሽበት ጨማሪ የመሆን እድላቸው ከፍ ያለ እንደሚሆንም ይጠበቃል። ይህ ደግሞ ከኮሮና ቫይረስ መከሰት በፊትም ከእቅድ በላይ የሆነውን የዋጋ ግሽበት ይበልጥ ሊያባብሰው እንደሚችል ተጠቁሟል። ወደ ሌላኛው መረጃችን ስናልፍ የአምልኮ ቦታዎች ለጠበባቸው የሙስሊም እምነት ተከታዮች ቤተ ክርስቲያኗ በሯን ክፍት አድርጋለች መባሉን ሰምተናል። ወሬውን የሰማነው ከወደ ጀርመን በርሊን የሚገኝ የሙስሊም ማህበረሰብ የታላቁን ረመዳን ወር በጾም በጸሎትና በታላቅ ትህትና አሳልፈው በተለይም መጨረሻው አካባቢ ያሉ ቀናትን አሳላም በተባለ ታላቅ መስጊድ ላይ ተሰብስበው አምልኮቱን ያከናውኑ ነበር። በዚህ ዓመት ግን ይህ ሊሆን ጊዜና ሁኔታዎች ሊፈቅዱ አልቻሉም። ምክንያቱም ጀርመን በአምልኮት ቦታዎች ላይ ሰዎች ቢያንስ 5 ጫማ መራራቅ ይጠበቅባቸዋል ብላለች። በዚህም ዳር አሳላማ መስጊድ ሊያስተናግድ የሚችለውን ሰዎች ቁጥር በመቀነሱ በርካታ የእስልምና እምነት ተከታዮች ቅር ተሰኝተው ነበር። ይህን የተመለከተችው ማርዛ ሩዝናን ቸርች በከተማዋ የሚገኙ የአምልኮ ቦታዎችን የእስልምና እምነት ተከታይ እህትና ወንድሞች ለአምልኮት ቦታነት እንዲጠቀሙባቸው የፈቀደች ሲሆን የእርሷ አማኞችም ሙስሊሞች የአምልኮ ስርዓታቸውን ከጨረሱ በኋላ ማከናወን እንደሚችሉ አስታውቃለች። የዳር አሳላማ መስጊድ ኢማም ታሳብሪ ለመልካም ስሯ ቤተ ክርስቲያኗን አመስግነዋል። ጥቃቅን ነገሮችን ማስወገድ ከቻለም በዚህ ዓመት ላይ ስንኖር የሚለያዩን ጉዳዮች ጥቂት መሆናቸውን ተናግረዋል። ማስተዋል ከቻለን ሁሉም የፈጣሪ ቦታዎች ናቸው፣ የሚመሰገንበትም እርሱ ነው። እኛም ሆንን እነርሱ የምናደርገው ይህንኑ ነው ማለታቸውንም ቢቢሲ በዘገባው አስነብቧል። ወደ ሌላኛው መረጃችን ስናልፍ መንግስቱ ሸበጡን ቀይሮ ሀገር ዘርፎ አልሄደም ይለናል ጦማሪው ስዩም ተሾመ። ባለፈው አንድ የከብት ሐኪም ደውሎ እንዲህ አለኝ ይላል ጦማሪው ስዩም ተሾመ ጽሑፉን ሲጀምር፣ መንግስቱ ኃይለማርያም የፈረጠጠበትን ቀን እያከበርክ ነው አለኝ። ስልኩን ዘግቼ ጓደኛዬን ምን ማለት ፈልጎ ነው ስለው ዛሬ መንግስቱ ኃይለማርያም ለቆ የወጣበት ግንቦት 13 ነው አለኝ። በእርግጥ መንግስቱ ኃይለማርያም እልልም ያለ አምባገነን መሆኑ አይካድም። ከምንም በላይ ዳግም ትህነግ የሚባለው ቅጫማም ዘራፊ ሀገሬ ላይ የነገሰው በእሱ ግብዝነት ምክንያት እንደሆነ ሳስብ በጣም ያበሳጨኛል። ነገር ግን ምንም ያህል ግብዝና አምባገነን ቢሆን የሚመራውን ሀገር አይጠላም፣ የሚመራውንም ሕዝብ አይፈራውም። ከነስህተቱ ከነጥፋቱ ለሀገርና ሕዝብ ይጠቅማል ብሎ ያሰበውን ነገር አድርጓል ነው የምለው። ያሰበውና ያደረገው ሁሉ እንዳልሰመረ ባወቀ ጊዜ ደግሞ ሀገሪቱን ለቆ ሄዷል። አሉ እንጂ የትግራይ ሕዝብ ነፃ አውጪ የሚል ስምና አርማ ይዘው ኢትዮጵያን ካልመራን ብለው ሙጭጭ የሚሉ፣ በልተው አይጠግቡ፣ ዘርፈው አይጠረቁ፣ ሲጠሏቸው አያውቁ፣ ቢያስወጧቸው መጠጊያና መሸሸጊያ ጥጋት የሌላቸው መድረሻ ቢስ ሁሉ ዝም ሲሏቸው ጉራቸውን ይደነቁራሉ። ሲሸነፉ ለቅሷቸው ያሰለቻል። ቢተዋቸው ዕዳ፣ ቢይዟቸው ዕዳ። እነዚህ ትግራያን ለመገንጠል አቅደው ኢትዮጵያን ለመዝረፍ የሚያልሙ፣ የሚጠሉትን ሕዝብ ካልወደድከኝ ብለው ሙዝዝ የሚሉ የኢትዮጵያ ሕዝብ መድረሻ ቢስ መሆናቸውን አይቶ የሰሩበትን ግፍና መከራ ዘንግቶ በሚጠሏት ሀገርና ከበደሏት ሕዝብ ጋር አብረው እንዲኖሩ ቢፈቅዱላቸው አፋውጥተው የሚሳደቡ፣ ተንጋለው የሚተፉ፣ የሚተፉትን መልሰው እየላሱ እንደ ጀግና የሚኮፈሱ፣ ተሸንፈው የሚፎክሩ፣ ፈርተው የሚያቅራሩ፣ ንቆ ዝም ያላቸውን እየኮረኮሩ ክፉ የሚያናግሩ ኮተታም ናቸው። ህወሓት የሚባሉ ጉጠቶችን መንግስቱ ኃይለማርያም እንኳን ቆሞ ሞቶ ይበልጣቸዋል። ምክንያቱም እሱ ልክስክስ አይደለም። እንደነሱ ቅጫሙን አራግፎ ሀገር ዘርፎ አልሄደም። ስዩም ተሾመ ንግግሩን እዚህ ላይ ይቋጫል። ወደ ሌላኛው መረጃችን እናልፋለን። አሜሪካ ውስጥ አባት በቀጥታ ውይይት ላይ ሳሉ በልጃቸው በስለት ተወግተው ተገደሉ ይለናል በቀጣይ የምናየው መረጃ። የ72 ዓመቱ አዛውንት ከ20 ሰዎች ጋር ዙም በተባለው የቪዲዮ የውይይት መድረክ ላይ እያወሩ እንዳሉ ነው ኒውዮርክ ውስጥ በገዛ ልጃቸው በስለት ተወግተው እንደተገደሉ ፖሊስ ያስታወቀው። ድዋይት ፓወርስ የተባሉት አዛውንት የ32 ዓመቱ ልጃቸው በስለት ከወጋቸው በኋላ ከቤታቸው በመስኮት ዘሎ ከወንጀል ስፍራው አምልጦ ነበረ። ነገር ግን ጥቃቱ ሲፈጸም በቪዲዮ ውይይት ላይ ተሳታፊ የነበሩ ሰዎች ለፖሊስ ሪፖርት በማድረጋቸው ተጠርጣሪው የአዛውንቱ ልጅ በአንድ ሰዓት ውስጥ በቁጥጥር ስር ሊውል ችሏል። የሟች አዛውንት ልጅ ቶማስ ስካሊ ፓወርሰን አባቱ ላይ በፈጸመው የግድያ ወንጀል ክስ ተመስርቶበታል። ፖሊስ ስለ ወንጀሉ ባወጣው መግለጫ ላይ እንዳለው ተጠርጣሪው በደረሰበት ጉዳት ሆስፒታል መግባቱን ጠቅሶ ግለሰቡ ሕክምናውን አጠናቆ ሲወጣ ስለ ግድያው ተጨማሪ መረጃ እንደሚሰጥ አስታውቋል። ፖሊስ እንዳለው ሐሙስ ዕለት ሟች ከበርካታ ሰዎች ጋር በቀጥታ የቪዲዮ ውይይት ላይ ሳሉ በስለት ተወግተው ሲወድቁ የውይይቱ ተሳታፊዎች በቀጥታ አይተዋል። ነገር ግን ተወያዮቹ ለፖሊስ ስለ ሁኔታው ሪፖርት ቢያደርጉም የሟች ሚስተር ፓወርስ ቤት በትክክል የት እንደሆነ እንዳለ ስለማያውቁ ቦታውን ለማወቅ የተወሰነ ጊዜ ፈጅቶብን ነበር ብሏል። ሟች ድዋይት ፓወርስ በልጃቸው በስለት ተወግተው በተገደሉበት ጊዜ ሲሳተፉበት የነበረው የዙም የቀጥታ ቪዲዮ ውይይት ርዕሰ ጉዳይ ምን እንደሆነ አልታወቀም ነው የተባለው። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ የዮሃ የመረጃ ሰዓታችን አሁንም እንደቀጠለ ይገኛል። ወደ ሌላኛው መረጃችን ስናልፍ ከሺዎች የንጹህ ውሃ አቅርቦት ጀርባ ያለች ኢትዮጵያዊት ወጣት ወደ እናንተ ታሪኳን እንዲህ እናደርሳለን። በንጹህ ውሃ አቅርቦት ችግር ዜጎች ለተለያዩ ማህበራዊና ኢኮኖሚያዊ ችግር ከሚጋለጡባቸው ሀገራት መካከል ኢትዮጵያ አንዷ ናት። ውሃ ለመቅዳት ለሰዓታት በእግር ከመጓዝ ጀምሮ በንጹህ ውሃ እጦት ለበሽታ የሚዳረጉ ሰዎች በብዛት ይገኙባታል ሀገራችን ኢትዮጵያ። ሄርሜላ ወንድሙ በወጣትነት እድሜዋ ይህንን ተረድታ በመላው ኢትዮጵያ በዚህ ችግር የሚሰቃዩ ዜጎችን በንጹህ ውሃ ተደራሽ ለማድረግ ጠብታ ውሃ የተሰኘ ግብረሰናይ ድርጅት መስርታ በአምስት የተለያዩ ክልሎች 70 የውሃ ጉድጓዶችን አስቆፍራለች። በሐረር ተወልዳና አድጋ የምህንድስና ትምህርቷን ለመከታተል መቀሌ ዩኒቨርሲቲ የሄደችው ሄርሜላ በ2001 ዓ.ም የሶስተኛ ዓመት ተማሪ እያለች ያላሰበችው አጋጣሚ ተፈጠረ። እውቁ የሆሊውድ ፊልም ተዋናይ ማት ዴመን በትግራይ ክልል የንጹህ መጠጥ ውሃ እርዳታ ለማድረግ ሲመጣ በስራዎቹ የምታደንቀውን የምታከብረውን ተዋናይ በአካል ለማየት እድል ገጠማት። አጋጣሚው በተለይ በገጠራማው የትግራይ ክልል ያለውን የውሃ አቅርቦት ችግር፣ በዛ ምክንያት የሚደርሰውን እንግልት ለመጀመሪያ ጊዜ እኔና ጓደኞቼ እንድናስተውል ረድቶናል ትላለች ሄርሜላ። ሄርሜላና ሌሎች ስድስት የትምህርት ቤት ጓደኞቿ ለጠብታ ውሃ እንርዳ የሚል ክለብ መስርተው ባሰባሰቡት ገንዘብና ማት ዴመንን አስመጥቶ በነበረው የማህበረ ረድኤት ትግራይ አጋዥነት የመጀመሪያውን የውሃ ጉድጓድ እርዳታ ወረዳ ላይ አስቆፍረው አስመርቀዋል። በወቅቱ የ21 ዓመት ወጣት የነበረችው ሄርሜላ ለመጀመሪያ ጊዜ ያየችው የህብረተሰቡን የውሃ ችግር ስታይ የተሰማትን በቃላት ለመግለጽ ይከብደኛል ትላለች። ሄርሜላ የምህንድስና ትምህርቷን አጠናቃ ከተመረቀች በኋላ በኮንስትራክሽን ድርጅት ስራ ጀምራ ነበር። ነገር ግን በእርዳታ ያየችው የውሃ እጦት ችግር ልትረሳው ባለመቻሏ ከወራት የዘለለ ዕድሜ የሰራችበትን መስሪያ ቤት ለቃ ጠብታ ውሃ ሀገር በቀል ግብረሰናይ ድርጅትን መሰረተች። ድርጅቱ በ10 ዓመታት ጉዞ በአምስት ክልሎች ላይ 70 የውሃ ጉድጓዶችን አስቆፍሮ 24 ሺህ ኢትዮጵያውያንን የንጹህ ውሃ ተጠቃሚ አድርጓል። ኤልፋስ ካሳ በጠብታ ውሃ ድርጅት ውስጥ የፕሮግራም ዳይሬክተር ነው። ሄርሜላና ጓደኞቿ የውሃ ክለቡን በዩኒቨርሲቲ ሲመሰርቱ በጎ ፈቃደኛ ሆኖ ያገለገለውና የቅርስ ጥበቃ ትምህርቱን ጨርሶ ሲመረቅ በቀጥታ ከሄርሜላ ጋር መስራት የጀመረው ኤልፋዝ የሄርሜላ ስራ የብዙ ቤተሰቦችን ሕይወት የቀየረ ነው ይላል። ሰው ያለ ውሃ መኖር አይችልም የሚለው ኤልፋዝ ከሄርሜላ ጋር በጠብታ ውሃ የሚሰሩት ስራ በማህበረሰቡ ላይ የሚያመጣውን ለውጥ ያስረዳል። ውሃ ሰብአዊ መብት ነው። ውሃ ማጣት የሴቶችና የህፃናት የመማር፣ የመስራትና ራሳቸውን የመቻል መብታቸውን ይጋፋል የምትለው ሄርሜላ በጎ ስራን የተማረችው በሕክምና ሙያ ከተሰማሩት እናቷና ቤተሰቦቿ መሆኑን ትገልጻለች። በተለያዩ የኢትዮጵያ ገጠር ክፍሎች የሚኖሩ ህብረተሰቦችም የንጹህ መጠጥ ውሃ ችግራቸው ሲቀረፍላቸው የምታያቸው ትልቅ ደስታና ተስፋ ለስራዬ ጉልበት ነው ትላለች ሄርሜላ። አያይዛም የንጹህ ውሃ አቅርቦት በጤና ላይ ይደርሱ የነበሩ ችግሮችን ከማቃለሉም በላይ በተለይ ህጻናት በውሃ ፍለጋ ይጠፋ የነበረው ጊዜያቸውን በትምህርት እንዲያሳልፉ፣ መምህራንም ያለ ችግር በማስተማር ስራቸው ላይ እንዲያተኩሩ ረድቷል ትላለች። ከውሃ ማስቆፈር ሌላ ጠብታ ውሃ ድርጅት የተቆፈሩት ጉድጓዶች በዘላቂነት ጥቅም ላይ የሚውሉበት መንገዶችና ትምህርት ላይ የንጽህና አጠባበቅ እንዲሁም የተመጣጠነ ምግብ አመጋገብ ላይ የተለያዩ ስራዎችን ይሰራል። ሄርሜላም በቀጣይ ድርጅቱ አድጎ በስራው ተደራሽ ያላደረጋቸው ክልሎች ላይም የውሃ ችግር የመቅረፍ እቅድ እንዳላት ትገልጻለች። ወደ መጨረሻው መረጃችን ስናልፍ የልጅ ልጆቻቸውን ፎቶ ፌስቡክ ላይ የለጠፉት አያት በአውሮፓ ህብረት ሕግ ተከሰሱ ይለናል። የልጅ ልጆቻቸውን ፎቶ ያለ ፍቃድ ፌስቡክ ላይ ለጥፈዋል የተባሉት አያት በአውሮፓ ህብረት ሕግ ተከሰው ፎቶቸውን እንዲያወርዱ ታዟል። አያት የልጅ ልጆቻቸውን ፎቶ ፌስቡክ እና ፒንትረስት የተሰኙት የማህበራዊ ድረ አምዶች ላይ ያለ ፍቃድ ለጥፈዋል የሚል ክስ የተመሰረተባቸው ከልጆቻቸው ነው። ብይኑን የሰጠው አንድ የኔዘርላንድስ ፍርድ ቤት ዳኛ አያት የአውሮፓ ህብረትን ሕግ ጥሰዋል ሲሉ ኮንነዋቸዋል። አያት የልጅ ልጆቼን ፎቶ ከፌስቡክ ላይ አላጠፋም ማለታቸውን ተከትሎ ነው በልጃቸው ክስ የቀረበባቸው። የግራ ቀኙን የተመለከተው ፍርድ ቤት አያት የጠቅላላ መረጃዎች ጥበቃ የሚለውን የአውሮፓ ህብረት ሕግ አልተከላከሉም ሲል ፈርዶባቸዋል። የልጆቹ እናት የሆነችው ከሳሽ ብዙ ጊዜ የልጆቼን ፎቶ አውርጂ ስል ጠይቄያታለሁ ስትል ለፍርድ ቤቱ አቤቱታን አሰምታለች። ምንም እንኳን የአውሮፓ ህብረት ሕግ ለግለሰቦች የሚያገለግል ባይሆንም አያት የልጆቹን ፎቶና መረጃ ለብዙሃን አጋልጠዋል ብለዋል ዳኛው። ፌስቡክ ላይ የሚለጠፉ ፎቶዎች ለሶስተኛ ወገን ተላልፈው ሊሰጡ ይችላሉ። ፎቶዎቹን ለብዙሃኑ ስለሚያጋልጡ ያለ አግባብ ሊሰራጩ ይችላሉ ብሏል የፍርድ ቤቱ ብይን። አያት ፎቶዎቹን አላወርድም የሚሉ ከሆነ በየቀኑ 50 ዩሮ ወይንም 1800 ገደማ ብር እንዲከፍሉ ይገደዳሉ ብሏል ብይኑ። የቅጣቱ ከፍታ 1000 ዩሮም ነው ተብሏል። አያት ፍርድ ቤት አያግደኝም ብለው ሌሎች ፎቶዎችን የሚለጥፉ ከሆነ ተጨማሪ 50 ዩሮ በየቀኑ ይቀጣሉ። ፍርዱ ብዙዎችን ሊያስገርም ይችላል። በርካቶች ፎቶ ወይንም ጽሑፍ ሳያስተውሉ ሊለጥፉ ይችላሉና ይላሉ የቴክኖሎጂ ጠበቃው ኒል ብራውን። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ ያልናቸው መረጃዎች እነዚህን ይመስሉ ነበረ። ለወቅታዊና አዳዲስ መረጃዎች የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆኑን አይዘንጉ። ሁሌም ሳንሰለች እንደምንለው ሁሉ እጆቻችሁን በሚገባ በመታጠብ፣ አካላዊ ንክኪ በማስወገድና ርቀታችሁን በመጠበቅ፣ የግድ ካልሆነ ከቤት ባለመውጣት፣ መረጃዎችን ከታማኝ ምንጮች በመውሰድ፣ የሐኪሞችን እና የመንግስት መመሪያዎችን በአግባቡ በመፈጸም ራስዎን፣ ቤተሰቦንና ሀገሮን እንዲጠብቁ አደራ እንልዎታለን። ለመላው የእስልምና እምነት ተከታዮች አሁንም በድጋሚ እንኳን ለ1441ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ እንላለን። በቀጣይ የመረጃ ጊዜያችን እስከምንገናኝ ድረስ ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።